ይስጥልኝ። በመላው ዓለም ዙሪያ የምትገኙ የሮሃ ቲቪ ተከታታዮች፣ የሮሃ የቀትር ዜና ተጀምሯል። በዛሬው የቀትር ዜና እወጃችን መንግስት በፓትርያርኩ ሰሞነኛ ንግግር ስለሰጠው ምላሽ፣ የከረዩ አባገዳዎችን ግድያ በተመለከተ የኦሮሚያ ክልል ፕሬዝዳንት ሽመልስ አብዲሳ ስለሰጡት መግለጫ እንዲሁም በአፋር ክልል ጦርነቱ ስላስከተለው ረሃብና ሌሎች ጥብቅ መረጃዎችን ይዘናል። ከዜናዎቹ ጋር ረዴት ደበላይ አብሬያችሁ ቆያለሁ። የሰሜን ኢትዮጵያውን ግጭት አስመልክቶ በኢትዮጵያ ጉዳይ ጣልቃ እየገባች ነው በሚል የምትታማው አሜሪካ በወከለቻቸው የአፍሪካ ቀንድ ልዩ መልእክተኛ አማካኝነት የአገሪቱን ወቅታዊ ሁኔታ እየተከታተለች እንደሆነም ስትገልጽ ትሰማለች። በትላንትናው ዕለት ደግሞ የአሜሪካው ፕሬዝደንት ጆ ባይደን የወከሏቸው ልዩ መልእክተኛ አምባሳደር ዴቪድ ሳተርፊልድ ከኢትዮጵያ መንግስት ባለስልጣናት ጋር ለመነጋገር አዲስ አበባ መግባታቸው ተገልጿል። በቅርቡ በቀንዱ ልዩ መልእክተኛነት የተሾሙት ዴቪድ ሳተርፊልድ ከዚህ ቀደም በተደጋጋሚ ወደ ኢትዮጵያ መጥተው ከጠቅላይ ሚኒስትር አብይ አህመድ እና ከሌሎች ባለስልጣናት ጋር ተገናኝተው ተወያይተዋል። ታዲያ ልዩ መልእክተኛው ዳግም ወደ ኢትዮጵያ መምጣታቸውን የአሜሪካ ውጭ ጉዳይ መስሪያ ቤት አስታውቋል። ልዩ መልእክተኛው በሚኖራቸው የ2 ቀናት ቆይታም ከኢትዮጵያ መንግስት ባለስልጣናት፣ ከተመድ ከፍተኛ ኃላፊዎችና ከዓለም አቀፍ ረድኤት ድርጅቶች ተወካዮች ጋር እንደሚወያዩ ተገልጿል። ልዩ መልእክተኛው በትላንትናው በአዲስ አበባ ከፍተኛ ህብረት የአፍሪካ ቀንድ ልዩ መልእክተኛ ኦሉሴጉን ኦባሳንጆ እና ከህብረቱ ባለስልጣናት ጋር በኢትዮጵያና ሱዳን ዙሪያ መነጋገራቸውንም መስሪያ ቤቱ ባወጣው መግለጫ ላይ አመልክቷል። ቻይና በኢትዮጵያና በሱዳን የተፈጠረውን ፖለቲካዊ አለመረጋጋት በመጠቀም አሜሪካ በቀጠናው እያሳደረች ነው ያለችውን ጫና ለመከላከልና በቀጠናው ያላትን ጥቅም ለማስከበር ልዩ መልእክተኛ በአፍሪካ ቀንድ መሾሟ ይታወሳል። የኢትዮጵያ ውጭ ጉዳይ ሚኒስቴር አቶ ደመቀ መኮንን አሜሪካ በኢትዮጵያ መንግስት ላይ ጫና ለማድረግ በማሰብ ልታጸድቃቸው ያሰበቻቸውን HR 6600 እና S 3199 የተባሉ አደገኛ ረቂቅ ህጎች እንዳይጸድቁ በአሜሪካ የሚኖሩ ኢትዮጵያውያን ሰፊ ዘመቻ እንዲያደርጉ አቶ ደመቀ ጥሪ አቅርበዋል። ምክትል ጠቅላይ ሚኒስትር ይህን ያሉት በመላው አሜሪካ ከሚገኙ የኮሚኒቲ አደረጃጀት ኃላፊዎች፣ የ task force፣ የሲቪክ ማህበራት አመራሮችና ተወካዮች ጋር ትናንት በዙም ውይይት ባደረጉበት ወቅት ነው። በአሜሪካ ኮንግረስ እና ሴኔት በኩል በረቂቅ ደረጃ የሚገኙት HR 6600 እንዲሁም S 3199 በሚል የቀረቡ ረቂቅ ህጎች ኢትዮጵያውያን በደም መስዋዕትነት ያስከበሩትን ሉዓላዊነት በእጅ አዙር ለመቀማት የተሸረቡ ሴራዎች ናቸው ብለዋል። ረቂቅ ህጎቹ ከጸደቁ ኢትዮጵያ ከሌሎች ሀገራት ጋር የሚኖራት የጸጥታ፣ የኢኮኖሚና የፖለቲካ ግንኙነት በሌሎች ኃይሎች በጎ ፈቃድ እንዲጠለልና ራሷን የማትከላከል ሽባ አገር የሚያደርግ ነው ያሉት አቶ ደመቀ፣ ከዚህም ባሻገር በዝቅተኛ የኑሮ ደረጃ ላይ የሚገኘውን ወገናችንን ጨምሮ ዲያስፖራውን ከእናት ሀገሩና ዘመዱ ጋር የሚያቆራርጡ እጅግ አሳፋሪና ታይቶ የማይታወቅ የሉዓላዊነት መቀሚያ ረቂቅ ህጎች ናቸውም ብለዋል። እነዚህ ረቂቅ ህጎችም እንዳይጸድቁ በአሜሪካ የሚኖሩ ኢትዮጵያውያን ከምንጊዜውም በላይ በተቀናጀ የአንድነት ዘመቻ እንዲንቀሳቀሱ ጠይቀዋል። መንግስት እየወሰዳቸው የሚገኙ እርምጃዎችን አገርን ያስቀደሙና ዘላቂ ሰላምና አንድነትን ታሳቢ በማድረግ የሚወሰኑ መሆናቸውን ጠቁመው በኢትዮጵያ ሉዓላዊነት ላይ መቼም ቢሆን እንደማይደራደር ተናግረዋል። ኢትዮጵያ ከአሜሪካ ጋር ያላትን ረጅም ዘመን ያስቆጠረ ግንኙነት እንዲጠናከር ሁሌም ዝግጁ መሆኗን የገለጹት ሚኒስቴሩ ሉዓላዊነቷን የሚጋፉ የእጅ አዙር ጥምዘዛዎችን ግን እንደማትቀበል ነው ያረጋገጡት። አምባሳደር ፍጹም አረጋ በበኩላቸው ዲያስፖራ በየአካባቢው ያሉ የመንግስት ተመራጮችን በስልክ፣ በኢሜይል፣ ፊርማ በማሰባሰብና በአካል እያገኘ የረቂቅ ህጎቹን አፍራሽነት እንዲያስረዳ ጥሪ አቅርበዋል። በውይይቱ ላይ የተገኙ ተሳታፊዎችም ረቂቅ ህጎቹ የመንግስትና የፓርቲ ሳይሆኑ የአገርን አንድነትና ቀጣይነት አደጋ ላይ የሚጥሉ በመሆናቸው ከምንጊዜውም በላይ በቅንጅት በመስራት ባሉበት እንደሚሰሩ ቃል መግባታቸውን በአሜሪካ የኢትዮጵያ ኤምባሲ ያወጣው መረጃ አመላክቷል። መንግስት ቅዱስ ፓትርያርኩ በ2013 ዓ.ም ትግሬዎችን ለማጥፋት የተጀመረው ያሉት ጦርነት ተስፋፍቶ በአብዛኛው ቦታ ሁከት፣ ብጥብጥ፣ ረሃብና ችግር እየደረሰ ነው ያሉበትን ንግግር ለአንድ ወገን ያደላ፣ በቁጥር የጠቀሱት መረጃም የተሳሳተና ሆን ተብሎ መንግስት ላይ ጫና ለማሳደር የተደረገ ነው አለ። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ፓትርያርክ ብፁዕ ወቅዱስ አቡነ ማትያስ በቤንሻንጉል ጉሙዝ ክልል ውስጥ የመንግስት የጸጥታ አካላት የትግራይ ተወላጅ እሳት ውስጥ ወርውረው መግደላቸውንና ይህም እጅግ እንዳሳዘናቸው በገለጹበት በሰሞኑ ንግግራቸው ላይ የሰጡትን አስተያየት ለአንድ ወገን ያደላና የተሳሳተ ሲል መንግስት ተቃውሞታል። ቅዱስ ፓትርያርኩ ትግራይ ሚዲያ ሀውስ በተባለው መገናኛ ብዙሃን ባሰሙት ይህ ንግግራቸው የመንግስት ኮሙኒኬሽን አገልግሎት ሚኒስቴር ዶክተር ለገሰ ቱሉ ፓትርያርኩ ያቀረቡትን ክስ ለአንድ ወገን ያደላ፣ በቁጥር የጠቀሱት መረጃም የተሳሳተና ሆን ተብሎ መንግስት ላይ ጫና ለማሳደር የተደረገ ነው ብሏል። አክለውም ሚኒስትሩ መንግስት ድርጊታቸው ህዝብን ለመከፋፈል ሲባል የተደረገ አድርጎ ያየዋልም ብለዋል። የፓትርያርኩ ንግግር ከወጣበት ዕለት ጀምሮ በህዝብ ዘንድ የድጋፍም የተቃውሞም ሀሳቦች በስፋት እየተንሸራሸረ ያለ ሲሆን፣ በትላንትናው ዘገባችን እንዳቀረብነው ሙሐዘ ጥበባት ዲያቆን ዳንኤል ክብረትም ፓትርያርኩ ያደረጉትን ንግግር አስመልክቶ ለኢሳት በሰጡት መግለጫ ከዚህ በፊት በማዘጋጀው ሚዲያ እኚህ አባት ለኢትዮጵያ የደህንነት ስጋት፣ ለምዕመኑ ደግሞ የድነት ስጋት ናቸው ብዬ ነበር። በመሆኑም አሁን እየሄዱበት ያለው መንገድ ለእኔ አዲስ አይደለም ያሉት ዲያቆን ዳንኤል ብፁዕ ወቅዱስ አቡነ ማትያስ የመረጃ ምንጫቸው የትግራይ ሚዲያ ሀውስ ሲሆን ሌላ ሚዲያ ስለማይከታተሉ ሚዲያውን እንደ እውነትና እንደ ወንጌል ይቆጥሩታል። ራሳቸውንም የሚያዩት እንደ ኢትዮጵያ ፓትርያርክ አይደለም፣ በማይወዷትና በማይፈልጓት ቤተክርስቲያን ላይ ነው የተሾሙት ሲሉ ዲያቆን ዳንኤል ጳጳሱ ላይ ትችት መሰንዘራቸው ይታወሳል። በኢትዮጵያ የተለያዩ አካባቢ ካንዣበቡ አስከፊ ችግሮች መካከል ረሃቡ አንዱ እየሆነ መጥቷል። ጦርነትና ድርቅ ደግሞ ዜጎች በረሃብ እንዲታመሱ ካደረጉ ቀጥተኛ ምክንያቶች ተጠቃሾች ናቸው። በአሁኑ ወቅት ጦርነት ከቀጠለባቸው አካባቢዎች አንዱ የአፋር ክልል ነዋሪዎች ለሮሃ ቲቪ ባቀረቡት አቤቱታ የሰብአዊ ድጋፍ የሚያስፈልጋቸው ሰዎች ቁጥር ከቀን ወደ ቀን እየጨመረ መጥቷል ብለዋል። የተፈናቃዮቹ ቁጥር መብዛትና የሰብአዊ እርዳታዎች ማነስ ህዝቡ በቀጥታ የረሃብ ተጋላጭ እንዲሆን ማድረጉን ነው የጉዳቱ ሰለባዎች ለሮሃ ቲቪ የተናገሩት። የውጭ መንግስታትም ሆነ የኢትዮጵያ ፌዴራል መንግስት የሰብአዊ እርዳታ ጉዳዮችን ከትግራይ ክልል ችግር ጋር ብቻ እያገናኙ መሆኑን ተጎጂዎቹ ያስረዳሉ። ይህ በእንዲህ እንዳለ የተባበሩት መንግስታት የዓለም ምግብ ፕሮግራም ባለፉት ቀናት በየብስ ወደ ትግራይ የተላከ የሰብአዊ እርዳታ የለም ሲል አስታውቋል። ድርጅቱ ይህን ያለው ከቀናት በፊት የኢትዮጵያ የውጭ ጉዳይ ሚኒስቴር ነዳጅና ምግብ ነክ እርዳታ የጫኑ ተሽከርካሪዎች ከአፋር መዲና ሰመራ ወደ መቀሌ ከተማ እየተጓዙ ነው ካለ በኋላ መሆኑን ቢቢሲ ዘግቧል። የዓለም ምግብ ፕሮግራም ባለፈው ቅዳሜና እሁድ ማለትም መጋቢት 10 እና 11 2014 ዓ.ም መዳረሻውን አፋር ክልል ያደረጉ የሰብአዊ እርዳታ የጫኑ ተሽከርካሪዎች ከሰመራ መነሳታቸውን ገልጸዋል። የድርጅቱ ቃል አቀባይ ለቢቢሲ በኢሜይል በሰጡት ምላሽ መዳረሻቸውን ትግራይ ሳይሆን በአፋር ላሉ ማህበረሰቦች ነበር ብለዋል። ይሁን እንጂ ተሽከርካሪዎቹ የታሰበላቸው ስፍራ ሳይደርሱ አፋር ክልል እክል እንደገጠማቸውና የተወሰዱበት ስፍራ መድረስ ባለመቻላቸው ከነጭነታቸው በሰላም ወደ ሰመራ ተመልሰዋል ብለዋል። የዓለም ምግብ ፕሮግራም ቃል አቀባይ። የኢትዮጵያ የውጭ ጉዳይ ሚኒስቴር አርብ መጋቢት 9 2014 ዓ.ም ባወጣው መግለጫ የእርዳታ ምግብ የጫኑ 20 እንዲሁም ነዳጅ የጫኑ 3 ተሽከርካሪዎች ሐሙስ መጋቢት 8 2014 ዓ.ም ከአፋር ሰመራ ወደ መቀሌ እየተጓዙ ነው ብሎ ነበር። የውጭ ጉዳይ ሚኒስቴር በዚሁ መግለጫው የፌዴራሉ መንግስት የሰብአዊ እርዳታ ወደ ትግራይ ለማድረስ ገንቢ ሚና እየተጫወተ እንደሆነ ገልጾ የትግራይ ኃይሎች ግን በአፋር ክልል ላይ በከፈቱት ጥቃት የሰብአዊ እርዳታ መተላለፊያ የሆነው የአብላ መስመር በመዘጋቱ የእርዳታ አቅርቦት ስራው ተስተጓጉሏል ብለዋል። የውጭ ጉዳይ ሚኒስቴር ከመጋቢት 7 ጀምሮ 17 ሰብአዊ ድርጅቶች መድኃኒት፣ የሕክምና ቁሳቁስና የምግብ አቅርቦት ወደ ትግራይ ክልል እንዲያጓጉዙ ፍቃድ አግኝተዋል ሲልም አስታውቋል። የከረዩ አባገዳዎችን ግድያ በተመለከተ በህጋዊና ባህላዊ መፍትሄ እልባት ለመስጠት እየተሰራ ነው ብለዋል አቶ ሽመልስ አብዲሳ። የኦሮሚያ ክልል ርዕሰ መስተዳደር አቶ ሽመልስ አብዲሳ የከረዩ አባገዳዎችን ግድያ በተመለከተ ህጋዊና አባገዳዎች በሚያስቀምጡት ባህላዊ መፍትሄዎች እልባት ለመስጠት እየተሰራ ነው ሲሉ ተደምጠዋል። ርዕሰ መስተዳደሩ ድርጊቱ ትልቅ ስብራትን የፈጠረና በባህላችን ላይ የተቃጣ ድርጊት በመሆኑ ህጋዊ እርምጃው እንደተጠበቀ ሆኖ በባህላዊ አካሄዶችም ችግሩን ለመፍታት ጥረት ይደረጋል ብለዋል። አቶ ሽመልስ ከአባ ገዳዎቹ ግድያ አንድ ቀን በፊት 40 በሚደርሱ የጸጥታ ኃይሎችና ሌሎችም አመራሮች በተመሳሳይ ግድያ መፈጸሙን ጠቅሰው በሁለቱም ቀናት በተፈጸመው ድርጊቶች በመሳተፍ የተጠረጠሩትም በቁጥጥር ስር መዋላቸውን አንስተዋል። ድርጊቱ የክልሉን ህዝብ ባህልና ማንነት መንግስት የበለጠ ለማሳደግ ጥረት በሚያደርግበት ጊዜ የተፈጸመ መሆኑን ጠቁመው በጉዳዩ ላይ አባገዳዎች አቅጣጫ እንዲያስቀምጡ እየተሰራ መሆኑን ተናግረዋል። በዚሁ መሰረት አባገዳዎቹ የሚጠቁሙትን ባህላዊ አካሄድ የክልሉ መንግስት ተቀብሎ በመተግበር ችግሩን ከመሰረቱ ለመፍታት ዝግጁ መሆኑንም አቶ ሽመልስ አብራርተዋል። ከወራት በፊት የተፈጸመው የከረዩ አባገዳዎች ግድያ ፈጻሚዎች የክልሉ መንግስት የጸጥታ ኃይሎች መሆናቸውን የኢትዮጵያ ሰብአዊ መብቶች ኮሚሽን ባቀረበው ጥናታዊ ሪፖርት ላይ መግለጹ ይታወሳል። ውድ የሮሃ ቲቪ ተከታታዮች፣ የዛሬው የሮሃ የቀትር ዜና የተከታተላችሁትን ይመስል ነበር። በያላችሁበት መልካም ጊዜ ይሆንላችሁ። ሰላም።